ላጤዎቹ ዘውትር ሰኞ በኢትዮ ሳይንስ.com። ተራኪ ሀና የአባቷ ልጅና አስረስ አየለ አሽሩካ። ድርሰት ሀኒ የአባቷ ልጅና አስረስ አየለ አሽሩካ። ክፍል 2። ባለፈው ሳምንት በክፍል 1 የ24 ዓመቷ ሀና ተከራይታ ከምትኖርበት ግቢ ውስጥ ወጥታ ወደ ስራዋ ስታቀና ለመከራየት ወደ ግቢው ሲገባ ከአንድ ወጣት ጋር ተገጣጥማ ነበር። ከረጅም ዓመታት በፊትም ፍቅረኛዋ ከገዛ ጓደኛዋ ጋር ሲሳሳም ስላየችው ፍቅር በሚባል ነገር ተስፋ ቆርጣ ብቸኝነትን መምረጧን አሰምተናቸዋል። ሀና አመሻሽ ላይ ከስራዋ ተመልሳ እራቷን ለመብላት እየተዘጋጀች እያለ ባልተለመደ ሁኔታ በሯ መንኳኳቱን ገልጸን ነበር ያበቃ ነው። እነሆ ክፍል 2 ትረካ ይቀጥላል።
ሀኒ በሩን ክፍት ስታደርገው የሆነ የማታውቀው አይነት ስሜት ውርር እያደረጋት ነበረ። አቤት፣ ምን ነበር አለችው በመገረም።
ዮናስ እባላለሁ
አላት ከፊት የቆመው ጎረምሳ። ዛሬ ጠዋት ቤት ለመከራየት ጠይቋት ነበረ።
ቤቱን ተከራይቼዋለሁ፣ ግን የበሬ ቁልፍ አንቺ ጋር እንዳለ ነግረውኝ ነው
አላት ከፊቷ ቆሞ ጀነን ባለ ድምጽ። ሀና ቀስ አድርጋ በፍርሃት እጇን ወደ እጁ እየላከች አይን አይኖችንም እየተመለከተች ነበር። ከዛን ደንገጥ ብላ ማሚ ነግራክ ነው? ሀኒ አከራዩን ማሚን የምትላቸው ልክ እንደ እናቷ ነው የምትወዳቸው። እሳቸውም እንደ ልጃቸው ስለሚያዩት ሁሉን ነገር እንድትቆጣጠር ኃላፊነት ሰጥተዋታል። ወደ ውስጥ ቁልፍ ለማምጣት እየገባች ቤቱን ወደድከው አለችው።
ምንም አይልም
ብሎ መለሰላት። ሀናችን ላይ መባል ስሜት ተሰምቷታል። ምን ሆኖ ይሆን? ቆይ አስጠላለሁ ወይስ አስፈራለሁ? እንዲህ ኩራታም የሆነብኝ እያለች ቁልፉን ይዛ እየተመለሰች በሯ ላይ ወደሚጠብቃት ዮናስ ቀና ብላ ስትመለከት ያየችውን ማመን አልቻለችም። ምህረት ነች። ወደ ዱባይ በመሄዷ ለ5 ዓመት የተለየቻት ጓደኛዋ ከሀና በር ፊት ለፊት በሚገኝ የግቢያቸው በር ወደ ውስጥ ስትገባ ተመለከተቻት። ዋይ መሪ! ሀና ሳታስበው ጮኸች። ዮናስ የሚገባበት ጠፋው፣ ደነገጠ። ሀና ዮናስን ገፍተር አድርጋ የምህረት አንገት ላይ ተጠመጠመች። حبيبتي ሲንደሬልዬ! ምህረት አጸፋውን መለሰችላት። እጇን የሀኒ አንገት ላይ ጠመጠመች፣ ጥብቅ አድርጋ ያዘቻት። አንገቷን አቅፋ ከግራ ወደ ቀኝ ጉንጮቿን እያገላበጠች ሳመችው። ሳቅ በተናነቀው ድምጽ ውዴ ማሬ እንዴት ነሽ? ደህና ነሽ? አለቻት። አንድ የእንባ ዘለላ ጠብ እስኪላቸው ድረስ ሰላምታ ከተሰጣጡ በኋላ ምህረትን አስቀድማ ወደ ቤቷ እንዲራመዱ ጠቆመቻት ሀኒ። ዮናስ ተገርሞና ግራ ተጋብቶ እያያቸው ነበር። ሰላም ጤና ይስጥልኝ አለች ምህረት እጇን እየዘረጋችለት።
ሰላም ጤና ይስጥልኝ፣ እንኳን ደህና መጣሽ
ከማለቱ ዮናስ አዲሱ ጎረቤቴ ነው፣ ተዋውቃት፣ ጓደኛዬ ነች፣ አረብ ሀገር ነበረች፣ በጣም የምንዋደድ ጓደኛሞች ነን አለችው ፈጠን ፈጠን እያለች። ለራሷም ያላወቀችው ልጅ ለጓደኛዋ ለማስተዋወቅ በመጣደፏ ራሷን ታዘበችው። ዮናስ ምህረትን ትኩር ብሎ እየተመለከተ እጆቹን ዘረጋላት። ሀና ከራሷ ጋር እያወራች ነው። ምኑ ጉረኛ ነው በእናታችሁ! እኔን ሲያወራኝ አይናፋር አልነበር እንዴ? ወሬኛ! ትኩር ብሎ ሲያያት ደግሞ አያፍርም እንዴ? ድንገት ውይ ይቅርታ አስቆምኩ፣ ቁልፉን ይኸውልህ ብላና የቤቱን ቁልፍ ሰጠችው። ዮናስ ቁልፉን ተቀብሎ
አመሰግናለሁ
ብሎ እየተራመደ
ሚ
ሲል ምሬ ብትለኝ ደስ ይለኛል አለችው በፍጥነት ካፉ ተቀብላ።
እሺ ምሬ፣ እንኳን በደህና መጣሽ በድጋሚ
አላት ዮናስ። የሆነ ደስ የሚል ነገር ከምረት ተመልክቷል። ያለ ወትሮ ትኩር ብሎ ስለተመለከታትም አፈር እንደማለት ብሎ አመሰግናለሁ የኔ አለች ምህረት እቤት ለመግባት በሩን እየከፈተች። ወይኔ ምን አይነት ሸበላ ጎረቤት ነው ያለሽ ባክሽ አለች ምህረት። ባክሽ ዝም በይው ጉረኛ ነው ደሜን እያፈላው ነው አለች ሀና። የምህረትን የእጅ ቦርሳ እየተቀበለች እንድትቀመጥ ወንበር እያሳየቻት ነበር። ሀናና ምህረት በሐዋሳ ሁለተኛ ደረጃ ትምህርት ቤት ሲማሩ ነው የተዋወቁት። ምህረት ልክ አባቷ ባረፈ በአመቱ ትምህርቷን አቋርጣ ወደ ዱባይ ስትሄድ ሀና ደግሞ የ accounting ትምህርቷን ተምራ በሱፐር ማርኬት cashier ሆና ጠበቀቻት። በፌስቡክ፣ በዋትሳፕ፣ በቫይበር ስለሚያወሩ ጓደኝነታቸው ሞቅ ቀዝቀዝም እያለ ሳይለያዩ ቆይተዋል። ሁሌ በንግግር መዝጊያቸው ላይ ምህረት የሰው ገንዘብ ከሚያስቆጥርሽ የራስሽን ገንዘብ መቁጠር እንዲያስችልሽ ወደ አረብ ሀገር ነይ እያለች ታሾፍባታለች። አንዳንዴ ምርር ሲላት እኔ እኮ የሚገርመኝ ስንት ዓመት ሙሉ መከርኩሽ አይደል? በእኔ አትማሪ። ስንት ነገር ለቤተሰቦች የለወጥኩ፣ ለእናቴ ቤት ሰራው፣ ወንድሞቼን አስተምሬ ያስመረቅኩ፣ ስራ ሲያዝኩ ትላለች። የኔ ዲያስፖራ ለፍልፊ ትላለች ሀና። አሁን የጊዜ አልፎ ፊት ለፊት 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 ቁጭ ብለው እያወሩ ነው። የናፍቆት ወሬ፣ አንዱን እየጣሉ አንዱን እያነሱ፣ ለሞቶ እያዘኑ፣ ስላገባው እያወሩ፣ በተለይ ምህረት ስለጠበሰቻቸው ወንዶች እያነሱ ጥፍጥ የሚለውን የሀናን ክሽን ያለ ሽሮ እየበሉ ቡናቸውን እየጠጡ እየተሳሳቁ እየተተራረቡ አብረው ቆዩ። በወሬያቸው መሀል ሀኒ ምን ሆነሽ ነው ግን አንቺ ልመጣ ነው አይባልም? ሽቶ አምጪልኝ፣ ሞባይል አምጪልኝ፣ ፈረረም ፔሬርም ትለኛለች ብለሽ ነው አይደል? እኔ እንደሆንኩኝ ሰው ማስቸገር እንደማይሆንልኝ ታውቂያለሽ አለቻት ሀኒ። በእርግጥም እንደ ቀልዴን ትበል እንጂ ምህረት በገንዘብ አያያዟ እጅጉን ጥንቁቅ መሆኗን ብታውቅም የዋህነቷን ተረዳላታለች። ማድረግ ያለባትን ነገር ማድረግ ላለባት ሰው አትሰስትም። አይ አስቀያሚ፣ ዝም በይ እባክሽ። ሲጀመር እኔ እስክጠይቂኝ የምጠብቅ ነኝ እንዴ? ወሬኛ። ምህረት ተንፈስ ብላ ጓደኛዬን ታውቂ የለ ካልመጣሽ እያለ መቆሚያ መቀመጫ አሳጣኝ። ለዛ እኮ ነው ከች ያልኩት። እኔማ አንድ 2 ዓመት ሰርቼ አንደኛዬን ጠቅልዬ እመጣለሁ ብዬ ነበር ያሰብኩት። እውነቱን ለመናገር እኔም ናፍቆቱን አልቻልኩትም። እምር ብሎኛል። ሆ ልሙት እንዴ በሰው ሀገር ታፍኜ፣ ይኸው ከች አልኩልሽ አለች ምህረት በረጅሙ እየሳቀች። ሀናም ተከትላ እየሳቀች እኔም አለው አይደል እንዴ ከሳሚ በኋላ አንዱን ድንኳን ነክቶኝ አያውቅም። ቆጣሪ እስኪ 6 ዓመት ምናምን እኮ ሊሆነው ነው። ማን ሲሞት አየሽ አለች ሳቅ እያለች። ይችን ይችንማ እኛም እናውቃታለን አለ ዘፋኙ። ተይ እባክሽ። ምህረት ሳቋን ቀጠለች። ቀልድማ ቀልድ ነው። ሌላ የመጣሁት አንቺን ከዚህ ሀገር ለማስወጣት ነው አለች ምህረት ኮስተር ብላ የሳቅ ስሜቷን በፍጥነት ተቆጣጥራ። ኧረ ቀስ አንቺ እኮ ማታመጭብኝ ጉድ የለም አለች ሀና ለመሳቅም ለመኮሳተርም የከበዳት። ነግሬሻለሁ እናቴ ትሙት አትቀልጂ። ሀኒ መሞኘት ይብቃሽ። ምንድነው እንዲህ መጃጃል? ከዚህ በላይ ምንድነው የምትጠብቂው? ኑሮ እየከበደ የሚገኘው ገንዘብ ገለባ እየሆነ አይደል እንዴ ያለው? እና ምንድነው እስኪ እንዲህ መሞኘት? ምህረት ምርር ብላ በቁጣ ተናገረች። ሀና ሰብሰብ ኮስተር ደንገጥ ብላ ተስተካክላ ተቀመጠች። ሰው እንዲህ ምርር ብሎ ካወራት ረጅም ጊዜ ሆኗታል። እንዴ ረጋ በይ ትላ ታሰበችና ተወችው። ብዙ ሀሳብ ውስጥ ይመላለስ ጀመር። ወይ ለእኔ ብላ ነው። በዚህን ጊዜ ከራስ አልፎ እንደዚህ የሚጨነቅ ማን አለ? እንደዚህ አይነት ጓደኛ ስላለኝ ተመስገን አለች። ትናገረው ጠፍቷት ጆሮዋን ለመስማት አቁማ እስቲ ኑሮሽን ተመልከችው። ፍሪጅ፣ ላፕቶፕ፣ አልጋ፣ በቃ ይሄ ላንቺ ህይወት ነው። ይሄ ላንቺ እናትሽን ለማሳከም ገንዘብ እንደለመንሽ፣ ወንድሞችሽን ለማስተማር እንደተሳቀቅሽ፣ ቆይ ለራስሽ እንኳን መች ነው የምትሆኚው? ምህረት ጮክ ብላ በንዴት እያወራች ነው። ሀና ክብሯ ተነካ፣ ቅር አላት። ሰው በቦታ ገብቶ እንዲፈተፍት ምንም እድል ሰጥታ አታውቅም። እንደ መናደድም አደረጋት። No no ምሬ ስትል እንዲህማ አትበይ፣ በቃ እስከ ዛሬ ትምህርት ምናምን እያልሽ ስትዶሰኩሪኝ ሰምቼሻለሁ። ከአሁን በኋላ መስሚያዬ ድፍን ነው አልኩሽ እኮ خلاص አለች ምህረት። እንድታወራ እድል እንኳን አልሰጠቻትም። ሁሉን ነገር በእኔ ጣዩ። ከዚህ በፊት እንደነገርኩሽ ሁሉ ነገር ነው ያስተካክልሻለሁ። የሚወጣውን ነገር ሁሉ ነው ያወጣለሁ። በቃ በዚህ በአጭር መንገድ የሚወጡበትን ሰዎች ሁሉ አናግሬ ከዚህ ትሄጃለሽ አለቻት። አስተያየቷ በጣም ያስፈራ ነበረ። ሀኒ በጣም ደንግጣለች። ልቧ ሲመታ ይሰማታል። ምህረት ለመናገር እየፈለገች ዝም ያለች መስሏታል። ተናገሪ፣ ሌላ ህይወት አለሽ? ምንድን ነው? ስንት ነው? 2000 3000 ነው የሚከፈልሽ። ከዚህ ያለፈ ነገር አለ? ቤት ኪራይ፣ ቀለብ፣ እናት ማሳከሚያ፣ ሁልጊዜ ብድር። ኦፍ ليش هيك። እኔ የሚከፈለውን ሁሉ ከፍልልሽና ከፈለግ ሰርተሽ ትከፍኛለሽ፣ ካልሆነም እንደ ፍጥርጥርሽ አለች የሚጠራውን ስልኳን እያነሳች። Hi ውዴ አለች። ፍቅረኛዋ ነበር የደወለላት ድምጿን ቀስቀስ በማድረግ። ሀና ፈዘዘች። ድብልቅልቅ ያለ ስሜት ተሰማት። ህይወቷን ማሰብ ጀመረች። እውነት አላት። እረ ተሳስታለች። ትምህርቴን ጨረስኩ፣ ስራ ያዝኩ፣ በተማርኩበት እየሰራው ነው። ከራሷ ጋር ሙግት ውስጥ ገባች።